ሰዎች ነው መረጃውን የሰማሁት እና እኔም በቃ ይሄንን እድል ማግኘት አለብኝ የሚል፣ አንዳንድ ጓደኞቼም እኔ ተሰጥኦ እንዳለኝ ሰርቼ እንደምለወጥ ሲነግሩኝ እና እዚህም አካዳሚ ተመልምዬ እንድገባ ስለነገሩኝ እኔም ፍላጎቱ አድሮብኝ እንድመለመል ሰርቼ አሁን ውድድሩን ለማካሄድ እዚህ ተገኝቻለሁ። እኔ ያው ከአካል ብቃት እስከ strength ስራዎች፣ የ speed ስራዎች፣ በቃ አንዳንድ የ power ስራዎች የምችለውን ሁላ መስራት ያለብኝ ሁላ ሰርቻለሁ።
ብዙ ዝግጅቶችን አድርጌያለሁ። Training በደንብ ነው የሰራሁት። አልፋለሁ ብዬ አስባለሁ። ያው በ training ም በ coach ኦች ድጋፍ እየሰራሁኝ እገኛለሁ። ወደፊት አላማዬ በኢትዮጵያ መድረክ መታየት ነው የምፈልገው። ሀገሬንም ቤተሰቦችንም ራሴንም ማስጠራት እፈልጋለሁ።
መጀመሪያ ማጣሪያ ላይ ያው ዋናው ሩጫው ነው የመጀመሪያው የሚታየው። ከዛ እድሜ መጀመሪያ ታይቶ ከዛ ወደ ሩጫው መጣን። ሩጫውን ከሮጠን በኋላ ደግሞ ያው አንዳንድ የሚታዩ የ power ስራዎች፣ ጉልበት ምናምን የሚለካ፣ የአይን እይታ ምናምን የሚደረግበት ነበረ። ከዛ እሱን አልፈን ነው የተደወለልን። እኔ በምችለው በሰራሁት እስከ ዛሬ ፕሮጀክት ላይ አሰልጣኝ ባሰራኝ ስራዎች ብቁ ነኝ ብዬ መጥቻለሁ።
ዝግጅቴ በሁሉም ነገር በምግብም condition ኤን ጠብቄያለሁ። አሰልጣኝ የሚሰጠኝንም ዝግጅት እሾፍናለሁ ሙሉ ለሙሉ የሚሰጠንን ስራ እና በስነ ስርዓት ሲያሰራን እከታተላለሁ።
አካዳሚዎች ቢስፋፉ ደስ ይለኛል። ይሄ የማንም ምርጫ ነው እና አካዳሚዎች ቢስፋፉ ስፖርተኞችም ይበዛሉ። ሰዎችም ልጆችም ወጣቱም ካልሆነ ቦታ ተቆጥቦ ስፖርትን እንዲያፈቅር፣ እንዲወድ፣ አገራችንንም እንድናስጠራ፣ በቃ አገራችን ትልቅ እድገትን እንድታገኝ ይሆናል።
አላማዬ ህልም ኖሮኝ ይህንን ህልሜ የገባሁበትን አስታውሼ ወደኋላ ዞር ብዬ በምን ምክንያት እንደገባሁኝ አስታውሼ በኋላ ደግሞ አድጌ እንደ ትልቆቹ አትሌቲክስ ሆናለሁ ብዬ ተስፋ አደርጋለሁ። የሀገሩ ላይ አሁን አንዳንዱ ሀገር አሰልጣኝ ላይኖራቸው ይችላል። እዛ ቦታ ደግሞ ሰብስቦ በትምህርት ቤትም ሆኖ ያንን ትምህርት ቤት ገብተው ከዛ ትምህርት ቤት መልምለው ወስደው ልጆችን ቢያሰለጥኑ አሪፍ ነው እላለሁ።
እዚህ 4 ዓመት ሰልጥኜ ስወጣ ዛሬ ያለሁበትና የዛሬ 4 ዓመት የምኖርበት ደረጃ ማለት አንድ ደረጃ ከፍ ለማለት ስራውንም በስርዓት ለመስራት ብዬ ነው።
400 ለማሳለፍ 550 ልጆችን ነው እዚህ የምንጠራው። እዚህ የመጨረሻ ውድድር ይደረጋል። በዚህ ውድድር ተጨምቆ መስፈርቱን ያሟሉ በብቃታቸው በላቦራቶሪ test ተደርገው መስፈርቶች ብዙ መስፈርቶች አሉ። CBC ምርመራ ይደረግላቸዋል። የተለያዩ የምልመላ መስፈርቶች አሉ ከእያንዳንዱ ዲስፕሊን አኳያ እሱን ያሟሉት ልጆችን በየአካባቢው በየሰፈሩ ከትንሽ ህፃነታቸው ፍላጎታቸው ተመስርቶ እየኮተኮትን ወደ ስፖርቱ እየገቡ እያደጉ የተሻለ ውጤትን እያመጡ ከዛ ደግሞ በደረጃቸው ወደ ላይ እያደጉ በትምህርት ቤቶችም በቀበሌዎችም በሁሉም አካባቢ ይህንን አሰራር የበለጠ ካጎለበት ነው እርግጠኛ ነኝ ኢትዮጵያ ከአፍሪካ ብቻ ሳይሆን የአትሌቶቿ በዓለም ባንዲራውን ከፍ እንዳደረጉ ሁሉ በሁሉም የስፖርት ዘርፎች ውጤታማ እንሆናለን የሚል ተስፋ ስላለኝ መንግስት ብቻ ሳይሆን ባለሀብቱ፣ ማህበረሰቡ፣ ምሁራኑ የዚህ እውቀት ያለውና ያገባኛል ያለው አካል በትኩረት በርብርብ በጋራ ልንሰራ ይገባል።